ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በያላችሁበት ሀገርና ሰዓት አቆጣጠር እንደምንሰነበታችሁ፣ እንደምን ቆያችሁ? ወቅታዊ መረጃ ወደ እናንተ ለማድረስ መጥተናል። ይህ ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። እነሆ በጠየቃችሁን መሰረት ወደ እናንተ መልስ ለመስጠት መጥተናል። እናንተም እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መርሃ ግብሩ እንሄዳለን ማለት ነው። መረጃውን እንግዲህ ወደ እናንተ ለማቀበል የመጣ ነው። የአሁኑ ጉዞ እንዴት ነው ብላችሁ ለጠየቃችሁን፣ ቦታው የት ይገኛል ላላችሁን፣ ደግሞ በተጨማሪ ደግሞ በዚህ ሰዓት እንዴት ጉዞ ታዘጋጃላችሁ፣ መንገዱስ እንዴት ነው ብላችሁ ለጠየቃችሁንም ጭምርና ቅድመ ዝግጅት ወደ ጠበሉ ከመሄዳችን በፊት ምን ይዘን መሄድ አለብን፣ እዛ ቦታ ላይ ስንቀመጥና ስንጠመቅ እንዴት ነው መገልገል ያለብንና ከዚህ ቅድመ ዝግጅቱ ምንድን ነው ለሚሉ ሁሉ ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ ከኛ ጋር አብሮነታችሁን ቆይታ እንዲሆን በአክብሮት እየጋበዝኩኝ በቀጥታ ወደ መረጃው እገባለሁ ማለት ነው። የመጀመሪያው እንግዲህ ለተጠየቅነው ጥያቄ ቦታው የት ነው የሚገኘው ብላችሁ ለጠየቃችሁን በምዕራብ ጎንደር ቋራ ወረዳ አሸዋ ማዶ በርሜል ጊዮርጊስ እና ምርት ደለጎ ቅድስት ኪዳነ ምሕረት ይባላል ማለት ነው። ከጎንደር ከአዲስ አበባ ጎንደር፣ ከጎንደር አሸዋ ማዶ በርሜል ጊዮርጊስ ከመዲናችን አዲስ አበባ የሚፈጀው በኪሎ ሜትር ወደ 1000 ኪሎ ሜትር ይጠጋል ማለት ነው። ከዚህ በፊት ባደረግነው ጉዟችን ላይ የነበረው ከአዲስ አበባ ጎንደር፣ ከጎንደር ወደ ምርት ደለጎና ወደ በርሜል ጊዮርጊስ ነበረ። በአሁኑ ደግሞ የሚኖረን ጉዞ ደግሞ ከአዲስ አበባ ባህር ዳር፣ ከባህር ዳር ደግሞ በሻውራ መንገድ አድርገን ወደ በርሜል ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ይሆናል ማለት ነው። ይኸውም በኪሎ ሜትር ልዩነት አላቸው ማለት ነው። በባህር ዳር አድርገን ስንሄድ ከአዲስ አበባ ባህር ዳር በኪሎ ሜትር ወደ 500 ኪሎ ሜትር ሲሆን ከባህር ዳር ደግሞ በቀጥታ ወደ ምርት ደለጎ ቅድስት ኪዳነ ምሕረት ደግሞ ወደ 280 አካባቢ ኪሎ ሜትር ይፈጃል ማለት ነው። ይኸውም በጠቅላላ ወደ 880 ኪሎ ሜትር ጉዞ ይሆናል ማለት ነው። ከአዲስ አበባ ባህር ዳር በ plane፣ ከባህር ዳር ወደ ጠበሉ ስፍራ በመኪናችን ይሆናል ጉዟችን ማለት ነው። ታዲያ ይህንን ጉዞ ስናደርግ ልዩነቱ ወደ 80 100 ኪሎ ሜትር ከጎንደር ያለው ይቀንሳል ማለት ነው። በዚህ የምናደርገው ጉዞ የመጀመሪያው ጎንደር በምዕራብ ጎንደር የሚገኝ ሲሆን ለሱዳን ቅርብ የሆነ በመልክዓ ምድር አቀማመጡ ሞቃታማ የሆነ የመጀመሪያው ጉዟችንን እንግዲህ የምናደርገው ወደ ገባሬ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ይሆናል ማለት ነው። ይኸውም ታምረኛዋ ጠበሏ የእናታችን የቅድስት ኪዳነ ምሕረት የብዙዎቹ ጥያቄና ቋጠሮ የተፈታበትና የተመለሰበት፣ ብዙዎቹ እንባቸው ታብሶ የተመለሱበት፣ እየጠጡም የሚያድነን፣ እየተጠመቅንም የሚያድነን፣ እየተቀባን እምነቱንም የሚያድነን ድንቅ ስፍራ ነው ማለት ነው። ለብዙዎቹ ሳይውሉ ሳያድሩ መልስ ተሰጥቷቸው እየናፈቃቸው ሳይጨርሱ የተመለሱበት፣ ዳግም ደግሞ ተመልሰው የሄዱበት፣ የብዙዎቹ ክርስቲያን ደስታቸውን የተገለጠበት፣ ምስክርነት የሰጡበት ድንቅ ስፍራ ነው ማለት ነው። እናንተም ደግሞ ቦታውን ረግጣችሁ እንድትባረኩ እግዚአብሔር አምላክ ይፍቀድላችሁ። ሌላው ወደ ቦታው ላይ በዚህ ሰዓት ታዲያ የጠበሉ አፈላለቅም እንዴት ነው ላላችሁንም ወደዛ ልመልስና ወደ መንገዱ እንሄዳለን። የጠበሉ አፈላለቅ እንግዲህ በአሁኑ ሰዓት ቀድሞ አባቶቻችን እንደነገሩንም ይሄ ጠበል ከፈለቀ እንግዲህ 8 ዓመቱን ጨርሶ ወደ 9 ዓመት እያስቆጠረ ነው። የበርሜል ጊዮርጊስና የምርት ደለጎ ቅድስት ኪዳነ ምሕረት ጠበል እኩል የፈለቀ፣ አገልግሎቱ ሁሉ ነገሩ አንድ የሆነ ነው ማለት ነው። ስንጠጣውም ስንጠመቀውም ሁሉም ነገር አንድ ነው ማለት ነው። ታዲያ ከፈለቀ እንግዲህ 8ኛ ዓመቱን ጨርሶ ወደ 9 ዓመት ላይ ይገኛል። ከዛ በፊት እግዚአብሔር ባወቀው ያስቀመጠው ለኛ ለልጆቹ ለ8ኛው ሺህ ትውልድ ያዘጋጀልን ይህ ጠበል እንግዲህ አገልግሎት መስጠት ከጀመረ እንግዲህ በአሁኑ ሰዓት ወደ 9ኛ ዓመቱን ይዟል ማለት ነው። የጠበሉን አፈላለቅ እንግዲህ የበርሜል ጊዮርጊስ እንደምናየው በሰዓት ሁለት ጊዜ ይወጣል ማለት ነው። ይኸውም በ30 በ30 ደቂቃ እየተፈራረቀ ይመጣል። ብርሃንና ጨለማ ክረምትና በጋን የሚያፈራርቅ አምላክ ይህንንም ጠበል ያለማቋረጥ በየሰዓቱ እያፈራረቀ የሚጠመቅም ቢኖር የማይጠመቅም ቢኖር ጠበሉ ከመፍሰሱ ሰዓቱን ጠብቆ ከመውጣቱ አያቋርጥም ማለት ነው። ሰው ስለመጣ አይመጣም፣ ሰውም ስለሄደ አይቆምም ማለት ነው። ሰዓቱን እየጠበቀ ይመጣል ማለት ነው። ሀብታም ድሃ፣ አዋቂ አላዋቂ፣ ባለስልጣን እንዲህ ነው ሳይል ሁሉን ሳይለይ የእግዚአብሔር
ጸጋ ለልጆቹ እንግዲህ በቦታው ላይ ለመጣው አምኖ ለሄደው እየተጠመቀ የሚድኑበት ድንቅ ስፍራ ነው። ጠበሉ እንግዲህ በባህሪው ለየት የሚያደርገው በ30 በ30 ደቂቃ መምጣቱ ብቻም ሳይሆን እንግዲህ ምክንያት አለው። ለምን ካልን እርሱን እግዚአብሔር ባወቀው እኛ መመርመር የማንችለው ነገር ግን አባቶቻችን እንደነገሩን ቦታው ላይ እንግዲህ ወንድ በተራ ሴት በተራ እየተፈራረቀ ነው የሚገባውና ታዲያ ወደ ቦታው ላይ ስንገባ ተራ በተራ ስንገባ አንደኛ የሰው ልጅ አቅሙ ስለማይችል በደቂቃ ሆኖ በሰዓቱን እየጠበቀ ይመጣል። ይሄ ጠበል ለምን አንድ ላይ እየገቡ እየወጡ መመላለስ አይቻልም? እንደሌላው ጠበል ተጠምቆ መውጣት አይቻልም። ምክንያቱም ከገባን ሰዓት ጀምሮ ማይጥንቱ ገብቶ ገና በአፍንጫችን ከገባ ሰዓት ጀምሮ ነፍስ ከስጋችን ተለይቶ ለደቂቃዎች ራሳችንን አናውቅም። ስለዚህ በዚህ ሰዓት እንግዲህ ለመፈራረቅ አይመችም ማለት ነው። እግዚአብሔር ባወቀው እንግዲህ የእኛን ደካማነት ስለሚያውቅ ሰዓት ሰጥቶ ደቂቃ ሰጥቶ አዘጋጅቶልናል። ወንዶች ገብተው ተጠምቀው ወደ ራሳቸው እስኪመለሱ ድረስ ጠበሉ ከ145 ሜትር ከፍ ብሎ መጥቶ 3 ጊዜ በስላሴ ስም አጥምቆ ይመለሳል ማለት ነው። በዚያ ጊዜ እስኪመጣ ድረስ የተጠመቁት ወደ ራሳቸው ተመልሰው ሲወጡ ደግሞ ሴቶች ይዘጋጃሉ፣ ሴቶች ደግሞ ይገባሉ። ልክ ሲገቡ ደግሞ ና እንደተባለ ጠበሉ ብድግ ብሎ መጥቶ ያጠምቃል ማለት ነው። ስለዚህም ሲመጣ ፍቃድ የማይጠይቅ ሲመለስ የማያማክር የእግዚአብሔር ድንቅ ስራ ያለማቋረጥ ጠበሉ እየወጣ እየገባ ያጠምቃል ማለት ነው። እንግዲህ መንፈሳዊ ስፍራ ነው። መንፈሳዊ የሕክምና ቦታችን ነው። እንግዲህ ከባባድ ሕመም በሽታ ያለበት ሰው ወደ ከፍተኛ ሐኪም ቤት ሆስፒታል በመሄድ ቀዶ ጥገና የሚያስፈልገው ከሆነ ሰርጀሪ የሚደረግ ከሆነ የግዴታ ማደንዘዣ ይወጋል ማለት ነው። ስለዚህ ማደንዘዣ በሚወጋ ጊዜ አካሉ በሚቆረጥ ጊዜ በሚቀደድ ጊዜ እንደማይሰማ ሁሉ መንፈሳዊ መዳኛ ቦታችንም እንደዚሁ ደግሞ ስንሰወር ህመማችንን እያየነው ስለማንችል የሚያሳየንን ነገር እኛ በአይናችን እንዲቁጭ ብለን ማየት ስለማንችል እግዚአብሔር ባወቀው እንግዲህ ነፍስ ከስጋ ለይቶ ማየት ያለብን እኛ ብቻ ስለሆነ የእኛን ስራ እግዚአብሔር ግልጥ አድርጎ እንዲህ በስክሪን ገልጦ ስራችንን አይተን መሪረ ገሃነመ እሳትን ጣዕመ መንግስተ ሰማያትን አይተን ተምረን እንድንመጣ የኃጢአት እሬት እሬትነት እንደ እናታችን ጡት የምትጣፍጠን ኃጢአት እንዴት መራራ እንደሆነች እንድንማር ጽድቁን እንድንከተል ኃጢአት ደግሞ ክፋቷ ምን እንደሆነ አስተምሮ ወደኛ ይመልሰናል። በስጋ ደዌ ያለብንን ደግሞ እየተጠመቅን እየጠጣን ከሆዳችን በሽታ ያለብንን ሰው ለሰው አይተኛምና የዋለብንን ነገር ካለ ጠበሉ በ3ና በ4 ደቂቃ ከሆዳችን ያለውን ነገር በሙሉ ጠራርጎ ያወጣል ማለት ነው። ታዲያ በሸክማችን ከብዶ የመጣ ቀሎ እንመለሳለን። እናንተ ሸክማችሁ የከበደ ኑ ወደ እኔ አሳርፋችኋለሁ ብሏልና። ስለዚህም ሸክሙ የከበደ እግዚአብሔርን ያመነ በዚህ ቦታ ላይ መጥቶ ተጠምቆ ሸክሙን አቅልሎ የጨለመበት ብርሃኑን አግኝቶ በእግዚአብሔር ቸርነት ስለ አምላኩ እየመሰከረ ተናገሩ ድንቅ ስራውን ለዓለም መስክሩ እንዳለ ድንቅ ስራውን ለዓለም እየመሰከረ ወደ መጣበት በደስታ ይመለሳል ማለት ነው። እግዚአብሔር እንግዲህ ወደዚህ ቦታ ላይ ለመሄድ ለተነሳችሁ ሁሉ ፈቅዶላችሁ ቦታውን ረግጣችሁ እንድትባረኩ በቸርነቱ ይርዳችሁ ማለት ነው። ሌላው ደግሞ የምነግራችሁ በቀጣይ ደግሞ ታስሮ ለምንድን ነው የሚገባው እንደዚያ ከሆነ ላላችሁን ደግሞ ታስረን የምንገባበት ምክንያት አንደኛ ለራሳችን ሴፍቲ ወይም ደህንነት ሲባል ነው ማለት ነው። ምክንያቱም እንዳልኳችሁ አስቀድሜ ከተሰወርን በኋላ ራሳችንን መቆጣጠር አንችልም። ለምሳሌ ነፍሳችን በሲኦል ያለውን መከራና ስቃይ የምትመለከት ከሆነ እየሮጠች ከሆነ በስጋችን ነፍስ የምታደርገውን ነው ስጋችን የሚያደርገው። ስለዚህ ታያለች እንጂ አታይም አይናችን በዚያ ሰዓት። ጆሮአችን ይሰማል ግን አይሰማም። እጃችን ሁሉንም አናዘውም። ምክንያቱም የነፍስን መውጣት መውረድ የዛን የሚያሳየው በስጋችን ላይ ስለሆነ ብንለቀቅ እንዲያው ዝም ብለን ተጉዘን ለራሳችን ጉዳት ላይ ነው የምንሆነው። ምክንያቱም አንድ ላይ መደራረብ፣ መውደቅ ብዙ ነገር አለ። ከዚህ በፊት ተጠምቃችሁ የሄዳችሁ እንግዲህ ለዚህ ምስክር ናችሁ ማለት ነው። ስለዚህ ለራሳችን ደህንነት ሲባል እጅና እግራችን ይታሰራል። ከዚያም ማየት ያለብንን መድረስ ያለብትን ደርሰን እንመጣለን። አንድም ደግሞ ታስሮ መፈታትን ስናይ ደግሞ የሰው ልጅ ሲሞት እጅና እግሩ ታስሮ ወደ መቃብር ይወርዳል ማለት ነው።
በክርስትና እምነታችን ደግሞ ከአምስቱ አዕማደ ምስጢር አንዱ ትንሣኤ ሙታን ነው። እዚህ ምድር ላይ የመጨረሻው የሚፈጸመው አንዱ ትንሣኤ ሙታን ነው። ይኸውም በዕለተ ምጽአት ጌታችን ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው ጻድቃንን በቀኙ ኃጥአንን በግራው ሊያቆም እግዚአብሔር ግልጥ ሆኖ ይመጣል፣ በፊቱም እሳት ይነዳል እንዳለው መዝሙረኛው ዳዊት፣ በዚያን ጊዜ እኛ ከታሰርንበት ያመንን የተጠመቅን በስላሴ በአንድነትና በሶስትነት አምነን ክርስትና የተነሳን ዳግም ልደት እንዳለ የምናምን እኛ ከታሰርንበት ተፈተን እንቆማለን። በቀኙ ለመቆም ሁላችንንም ያብቃን። ስለዚህም ሰው ታስሮ አይቀርም፣ እንደገና ይፈታል። ሞተን አንቀርም፣ እንደገና እንነሳለን በትንሣኤ ዘጉባኤ። ታዲያ ይህንም ደግሞ ትንሣኤ ዘጉባኤን ያስተምረናል ማለት ነው። የጠበል ታስረን እንገባለን፣ ለደቂቃ እንሞታለን፣ ሞተን አንቀርም፣ ወደ ራሳችን እንመለሳለን። ታዲያ ሰው ሞቶ እንደማይቀርና ሲሞት እንደሚታሰር ከዚያም ተፈቶ እንደሚነሳ ሁሉ ወደ ራሳችን ስንመለስ ታስረን አንቀርም፣ እንፈታለን ማለት ነው። ትንሣኤ ሙታን ምን እንደሆነም ያስተምረናል ማለት ነው። ሞት ምን እንደሆነ ከሞት በኋላ ያለውንም ሕይወት የሚያስተምረን ጠበል ነው ማለት ነው። ስለዚህ ለራሳችን ደህንነት ሲባል እንዲህ በመታሰር ተጠምቀን ወደ ራሳችን እንመለሳለን። ታስረን ምንገባም ከተለያየ እስራት፣ ከአጋንንት፣ ከመተት፣ ከልጅ ልጅ ሲመጣ በዘር እየተላለፈ የመጣ ከዛር ውላጅ ከታሰርንበት የአጋንንት እስራት ተፈተን በሕይወት ተመላልሰን የምንሄድበት ድንቅ ስፍራ ነው ማለት ነው። ስለዚህም ለምን እንታሰራለን ላላችሁ መልሱ ይሄ ነው ማለት ነው። ሌላው ቅድመ ዝግጅት ምን እናድርግ ብላችሁ ለጠየቃችሁን ጥያቄ ደግሞ አንደኛ ንስሐ መግባት ነው። ንስሐ ኃጢአተኛውን ጻድቅ ዘማዊውን ድንግል ያደርጋል ይላል። ስለዚህ ከላይ ቢቆሽሽ በሳሙና በውሃ ይለቃል። ውስጣችን ቢቆሽሽ ደግሞ በሳሙና ሳይሆን የሚጠራው በንስሐ ሳሙና ነው ማለት ነው። ስለዚህ እግዚአብሔር ቸርና ይቅር ባይ አምላካችን ነው። ስለዚህ ፈጥናችሁ ንስሐ ግቡ፣ እኔም ወደ እናንተ መለሳለሁ፣ ይቅር እምላችኋለሁ ይለናል። ስለዚህ እግዚአብሔር ይቅር ሲለን ከስጋ ደዌያችን ብቻ ሳይሆን በነፍሳችን የበደልን ያጠፋን በሙሉ የምንታረቀው ከእግዚአብሔር ጋር ንስሐ በመግባት ነው ማለት ነው። ስለዚህም ዛሬ በዚህ ዓመት ደግሞ የጠፋው ድሪማችን ማንነታችንን የምንፈልግበት ዘመን ሊሆን ይገባል ማለት ነው። የጠፋው ድሪምን ስናይ በቤት ውስጥ ነው የወደቀባት። ነገር ግን አዋራ ለብሶ እየጠረገች እስክታገኘው ድረስ ትፈልጋለች። እኛም የለንም እንዳንባል የጠፋነው ቤት ውስጥ ነው፣ አለን እንዳንባል አዋራ ለብሰናል። ያ ማለት አለን፣ ኃጢአት ግን ይዞናል ማለት ነው። ስለዚህ በንስሐ ደግሞ ያጠርቶ በዙፋኑ ፊት በእምነትና በንጽህና በቅድስና ሆነን ቅዱሱን አምላካችንን እግዚአብሔርን እያመሰገንን እስከተጠራንበት ዘመን ድረስ እያመሰገንን የምናልፍበት በደስታ ቅዱስ ስጋውን ክቡር ደሙን የምንቀበልበት በር አንዱ የመዳናችን በር አንዱ ንስሐ ነው ማለት ነው። ከሰባቱ ሚስጥራተ ቤተ ክርስቲያን ከተቀመጠልን አንዱ ንስሐ ነው። ቅዱስ አርሳኒዮስ ለዚያም ነው ንስሐ ለመግባት ወደኋላ አትበል፣ አንተ ጋር ካለው ኃጢአት ይልቅ እግዚአብሔር ጋር ያለው ምሕረትና ቸርነት ይበልጣልና ይላል። እኛ ከሰራነው ኃጢአት ይልቅ እግዚአብሔር ጋር ያለው ምሕረትና ቸርነቱ ይበልጣልና ንስሐ ለመግባት ወደኋላ ማለት የለብንምና፣ ስለዚህ በቀጥታ ወደዚህ ቦታ ላይ ለመምጣት የተዘጋጃችሁ ቢቻል ንስሐ ገብታችሁ እንድትመጡ ነው ማለት ነው። የመጀመሪያው ነው። ሌላው ከንስሐ ቀጥሎ ደግሞ ተያይዞ ሌላ በተጨማሪ ለቄደር የሚያበቁ ኃጢአቶች ብለን የምንዘረዝራቸው በቤተ ክርስቲያን ስርዓት የተቀመጠልን አለን። ይኸውም ለቄደር የሚያበቁ ኃጢአቶች ለምሳሌ አንደኛ ሮብና አርብን የፍስክ ከበላን አንደኛ ቄደር ያስፈልገናል። ቄደር ምን አይነት ነው ለሚለው ላላችሁን ማለት ነው። ቄደር የሚያስፈልገው አንደኛ በሮብና በአርብ ቀን የፍስክ የበላን፣ ከሰባቱ አጽዋማት አንዱ ጾመ ድህነት የሚባለው ሮብና አርብ ነው። ሮብ ምክረ አይሁድ ተማክረው ጌታችንን ለመስቀል የተስማሙበት፣ አርብ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስም አጠራሩ ክብር ምስጋና ይግባውና በመልዕልተ መስቀል ላይ በቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍስሶ በመስቀል ላይ ለ3 ሰዓት ዙፋኑን አድርጎ መስቀል ላይ ጠላታችን ዲያብሎስን የጣለበት የተቀበረበት የኛ ሕይወት የታወጀበት ስለሆነ ሮብና አርብን እንደ ቤተ ክርስቲያን ጾመ ድህነት ስለሆነ በዚህ ቀን የፍስክ የበላ ቄደር ያስፈልገዋል። ሁለተኛ ደግሞ ውርጃን የፈጸመ ይሄም ቄደር ያስፈልገዋል።
ነፍስ ማጥፋት ነውና ማለት ነው። የፈጠረውን ፍጥረት ማምከን ብዙ ተባዙ ያለውን ቃል ማፍረስ ነውና ይሄም ቄደር ያስፈልገዋል ማለት ነው። በተጨማሪ ከሃይማኖታችን ውጪ ካሉ ሰዎች ጋር ሩካቤ ስጋ ከፈጸምን ይሄም ቄደር ያስፈልጋል። ማለትም ከቤተ እምነት ከቤተ ክርስቲያናችን ውጪ ማለት ከፕሮቴስታንት ሊሆናል፣ ከእስልምና፣ ከካቶሊክ፣ ከጆባ፣ ከብዙ ቤተ እምነት ውጪ ከኛ የሆነው ጋር ሩካቤ ፈጽሞ የመጣ የግዴታ ቄደር ያስፈልገዋል ማለት ነው። በልጅነታችን እና ካደግን በኋላ ግብረ ሰዶም ከፈጸምን ወንድ ለወንድ ሴት ለሴት ማለት ነው። ይሄ ከተፈጸመ፣ ከእንስሳት ጋር ግንኙነት ካደረግን፣ በልጅነት መሬት ከወሰብን እነዚህ ሁሉ ቄደር ያስፈልጋቸዋል። ሌላ በተጨማሪ ከስጋ ዘመዳችን ጋር ግንኙነት ከፈጸምን ከአክስት፣ ከልጅ፣ ከአጎት ልጅ፣ ከክርስትና ልጅ እንደዚህ ብለን የቅርብ የስጋ ዘመድ ጋር ሩካቤን ከፈጸምን ይኸውም ቄደር ያስፈልገዋል። ቅዱስ ቁርባን ተቀብለን ከዝሙት ከወደቅን፣ በቅዱስ ቁርባን ካገባን በኋላ በሚስት ላይ በባል ላይ ከዘሞትን፣ በተጨማሪም ሩካቤ ከፈጸምን ማለትም ከተፈጥሮ ውጭ የሆኑ ሩካቤዎችን ከፈጸምን፣ የአሕዛብን ምግብ ከበላን፣ ኦርቶዶክስ ሆነን ወደ ሌላ እምነት ገብተን ከተመለስን የግዴታ እኚህ ሁሉ ቄደር ይፈጸማሉ ማለት ነው። የኛ ክርስቲያን ሆነ ያልሆነ የተለያየ የቤተ እምነት ስጋ ነገር ነኮች የተመገብን ከሆነ ያልተፈቀዱ በመጽሐፍ ላይም ደግሞ በኦሪት ዘሌዋውያን ላይ የተመዘገቡትን የእሪያን፣ የአሳማን ስጋን እነዚህን የተለያዩ ነገር ከተመገብን እነዚህም ቄደር ያስፈልጋሉ። ሌላ በተጨማሪ ለዛር፣ ለጨሌ፣ ለአቴቴ ከገበርን፣ የተገበረውን መስዋዕት ከበላን፣ ጠንቋይ ቤት ሄደን ዛር አንጋሽ ጋር ከሄድን፣ ግለ ወሲብን ከፈጸምን masturbation የምንለው ማለት ነው። ጠንቋይ ቤት ከሄድን፣ ዛር አንጋሽ ጋርም ከሄድን፣ እንደዚሁም ደግሞ ወሲብን ከፈጸምን፣ ሴት የወር አበባ ሳትጨርስ ሩካቤን ካደረገች፣ ወንድም የወር አበባ ካልጨረሰች ሴት ጋርም ሩካቤ ካደረገ፣ ጫት ሲጋራ ከተጠቀምን እነዚህ ሁሉ ቄደር ያስፈልጋቸዋል ማለት ነው። ስለዚህ የግድ የቄደር ጥምቀት ያስፈልገናል። እነዚህም እንግዲህ የሚቻል በአቅራቢያችሁ ማግኘት የምትችሉ ከሆነ ተገልግላችሁ መምጣት ትችላላችሁ። ካልሆነም እግዚአብሔር በፈቀደው በዚያ ቦታ ላይም ተመቻችቶ የምትገለገሉ ይሆናል ማለት ነው። ስለዚህ ልብስ በሳሙና ይታጠባል። በመጨረሻም በኦሞ ተዘፍዝፎ ይለቃል። በዚህም ጻዕዳ ይመስላል። ንስሐ ኃጢአታችን የምናጥብበት ሳሙና ነው። ቄደር ደግሞ ኦሞ ነው፣ ያነጸዋል ማለት ነው። በዚህ መሰረት እንግዲህ ተዘጋጅተን መምጣት አለብን። ይህንን በደንብ አድርጋችሁ ሰምታችሁ እናንተን የሚመለከት ከሆነ በቀጥታ የቄደር አገልግሎት ትጠቀማላችሁ ማለት ነው። ስለዚህም ሌላው በተጨማሪ ምን ይዘን እንምጣ ደግሞ ለሚባለው አንደኛ ቁምጣ መያዝ ነው። መጠመቂያ ቁምጣ ያስፈልጋችኋል። ንጹሕ ያልተለበሰ እነዚህን አዘጋጅታችሁ ተጠምቃችሁ እስክትወጡ ድረስ በራሳችሁ በዚያ ቁምጣ እየተጠመቃችሁ መልሳችሁ ደግሞ ትይዛላችሁ። በገባችሁ ቁጥር በዛ እየተጠመቃችሁ ቆይታን ታደርጋላችሁ። ቁምጣ ትይዛላችሁ። ሌላ መተኛ ምንጣፍ፣ sleep bag እንዲሁም ደግሞ ድንኳን፣ ዛንዚር ወይም አጎበር የሚለውን ይዛችሁ መምጣት ትችላላችሁ። ተጨማሪ ቀለል ያለና ሞቅ የሚያደርግ መካከለኛም የሚሆን በብርድ ሰዓት ለብርድ የሚሆን በሙቀት ሰዓት ደግሞ በሙቀት የሚሆን ቀለል ያለ ልብስ መያዝ ይገባችኋል ማለት ነው። ሌላው በተጨማሪም ለጠበል መጠጫ የሚሆን ጀሪካን መያዝ ያስፈልጋል። እስክትወጡ ድረስ በዛው ጀሪካናችሁ ነው የምትገለገሉት። ምናልባት አቅራቢያችሁ ጀሪካን ከሌለ ደግሞ ወደዚያው ቦታ ላይ ደግሞ ጀሪካን የምታገኙ መሆኑን መግለጽ እንፈልጋለን። በተጨማሪ የእጅ ባትሪ ያስፈልጋል። ሌሊት ስትንቀሳቀሱ፣ ለጸሎት ስትነሱ፣ ሌሊትም በምትንቀሳቀሱ ካለ አንዳንድ ነገሮች መጸሎትም የግድ የእጅ ባትሪ መያዝ ያስፈልጋል። በተጨማሪ የጸሎት መጽሐፍ መዝገበ ጸሎታችሁ ሊለያችሁ አይገባም። እስክትወጡ ድረስ እየሰገዳችሁ፣ እየጾማችሁ፣ እየጸለያችሁ ቆይታ የምታደርጉበት ስፍራ ስለሆነ ማለት ነው። እነዚህን ማሟላት ያስፈልጋል። ከሞላ ጎደል በሶ፣ ቆሎ እነዚህን መያዝ ትችላላችሁ።
ምግብ ነኮችም እዚያ ቦታ ላይ ታገኛላችሁ ማለት ነው። ሕፃናት ይዛችሁ የምትመጡ ከሆነ ደግሞ ለልጆች የማይገኝ እዛ እንደ wipes፣ diaper፣ እነዚህ ነገሮችን የህፃናት ወተት ነገሮች፣ ምግቦች ነኮችን ይዛችሁ መምጣት ነው። እዛ የተሟላ እንደዚህ ነገር ላይገኝ ስለሚችል ማለት ነው። እነዚህን አሟልታችሁ መምጣት ትችላላችሁ ማለት ነው። የመጨረሻው መንገዱ እንዴት ነው፣ በዚህ ሰዓት እንዴት ጉዞ ታዘጋጃላችሁ ብላችሁ ለጠየቃችሁን ደግሞ መንገዱ እንዴት ነው ላላችሁን መንገዱን እግዚአብሔር ያውቃል። መንገደኛ ወደ መንገድ ሲወጣ እንዴት ነው መንገዱ ሲባል እግዚአብሔር ያውቃል ይላሉ አባቶቻችን። ምክንያቱም ከዚህ ሰዓት ያለውን ነገር የማናውቅነን እኛ እግዚአብሔርን አምነን ነው የምንወጣው። ከዚህ ቀደም ባደረግናቸው ጉዞዎች በሙሉ እግዚአብሔርን አምነን ድልና በስኬት የፈጸምነው እግዚአብሔርን አምነን ስለወጣን ነው። ስለዚህ አሻጋሪው እግዚአብሔር ከኛ ጋር ስላለ ነው። ኃያሉ አምላክ ከኛ ጋር ስላለ ነው። ክንደ ብርቱ አምላክ ከኛ ጋር ስላለ ነው። አውሎ የሚያስመሽ አውጥቶ የሚያስገባ አምላክ ከኛ ጋር ስላለ ነው። እውነተኛ እረኛችን መሰማሪያ በእርሱ ዘንድ ከተሰማራን ማሰማሪያ ያለው እግዚአብሔር ከኛ ጋር ስላለ ነው። አምነን እንወጣለን፣ እንደወጣን አንቀርም፣ ደርሰን እንመለሳለን ማለት ነው። አብርሃም አመነ፣ ዮርዳኖስን ተሻግሮ ምድረ ርስት ከነዓን ገባ። ስለዚህ እኛም ተሻግረን ተጠምቀን እንመለሳለን ማለት ነው። ስለዚህ እመን እንጂ አትፍራ ይላል። ስለዚህ እኛ አምነን የምንወጣው መድኃኔዓለምን ነው። እሱ ደግሞ መንገዳችንን ያቀናልናልና በአውሎ ንፋስና በወጀብ ውስጥ መንገድ አለው። ይሄ ለፊደል አቀማመጥ ወይም ለንባብ እንዲመች የተደረገ ሳይሆን ልጆቹን በየትኛው መከራ ውስጥ ማሻገር እንደሚችል የተቀመጠ ኃይለ ቃል ነው ማለት ነው። ስለዚህ እናታችን ኪዳነ ምሕረትን በምልጃዋ ተማምነን ቅዱስ ጊዮርጊስን በፈጣን ተራዳኢነቱ በምልጃው በቃል ኪዳኑ ተማምነን እግዚአብሔርን ከፊት አስቀድመን ቅዱስ ጊዮርጊስ ቅደምልን እያልን አምነን እንወጣለን። እንደ እምነታችን በረከትን አግኝተን እንመለሳለን። እንደ ሰዋዊኛ ደግሞ ከኛ የሚጠበቀውን አድርገን ወደ ጉዞ አዘጋጅተናል ማለት ነው። ስለዚህ ከዚህ ቀደምም የነበረን ጉዞ በዚህ መልኩ ነው የምናደርገውና እናንተም ወደዚህ ቦታ ላይ እንዴት ነው በዚህ ጉዞ ላይ ይሄማ አይሆንም ብላችሁ የተለያየ ስለጠበሉም አንዳንድ መረጃ የሰጣችሁ ወንድሞቻችን የምትችሉ ከሆነ ከኛ ጋር በመጓዝ ሙሉ ወጪውን የፕሌኑን፣ መስተንግዶን፣ ማረፊያውን ሁሉን ችለን እኛ ከኛ ጋር ተጉዛችሁ በወንድማዊነት በፍቅር ነው ወደ እናንተ የምናደርሰው። ተጠምቃችሁ አይታችሁ ደግሞ የቦታውን እውነትና ተአምር ደግሞ በአይናችሁ አይታችሁ እንድትመሰክሩ ስለምንፈልግ እነሆ ከወዲሁ ጋብዘናችኋል ማለት ነው። ማናገር ትችላላችሁ ከስር ባለው ስልክ ደውላችሁ ማለት ነው። ወንድሞቻችን በፍቅር ነው። ብትወዱኝስ ትእዛዜን ጠብቁ፣ ትእዛዜም እቺው ናት፣ እርስ በራሳችሁ ተዋደዱ ተፋቀሩ ይላልና በአንድነት በፍቅር ሆነን ነው ይህንን ዘመን መሻገር ያለብን ማለት ነው። ስለ በርሜል መረጃ እንግዲህ በጥቂት ወደ እናንተ ለማድረስ ሞክረናል ማለት ነው። እንግዲህ የቀረውን ገለጻ ደግሞ ከኛ ጋር ስትጓዙ የምንሰጣችሁ ይሆናል። ነገር ግን ለመንገዳችሁና ለጉዟችሁ ለመጓዝ ላሰባችሁም በቂ መረጃ ይሆናል ብለን ይህንን ወቅታዊ መረጃ ወደ እናንተ አደረስን። ለሌሎቹም ተጓዦች እንዲደርሳቸው ይህንን መልእክት share share በማድረግ እንድታደርሱልን በአክብሮት እንጠይቃለን። እግዚአብሔር ይፍቀድልን። ወደ እናታችን ወደ ገባሬተ ኃይል ምርተ ደለጎ ቅድስት ኪዳነ ምሕረትና ወደ ሰማዕቱ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ተጠርታችኋል። በዚህ ጊዜ በዚህ ዘመን የተዘጋጀ የልጆቹ መዳኛ ያዘጋጀበት ስፍራ ነው። እናንተም ይሄ ጥሪ ደርሷችኋል። የእግዚአብሔር ድምፅ ከተማይቱን ይጠራል ይላልና ሁላችሁም መጥታችሁ ከኛ ጋር በረከቱ እንድትሳተፉ ኖ መልእክታችንን አስተላለፍን። ሚዲያው ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። አዲስ ለሆናችሁ subscribe፣ like፣ share እያደረጋችሁ አብሮነታችሁ እንድትገልጹልን በአክብሮት እየጋበዝን ከኔ ጋር የነበረው ቆይታ ስትከታተሉት የነበረውን ይህንን ይመስላል። ከቀሪ መርሃ ግብሮቻችን ጋር አብራችሁን እንድትቆዩ እየጋበዝኩኝ እነሆ እኔ ከወዲሁ እሰናበታችኋለሁ። ሀሳብ አስተያየት ካለ ከታች በ comment ይጠቅማል ይበጃል የምትሉንን አስቀምጡልን። እስከ ሳምንት ቸር እንሰንብት።